Yeah, so አዳም አትብላ የተባለውን ነገር በመብላቱ ምክንያት ራሱ ነው ሊቀጣ የሚገባው። አይመለከተኝም። እኔ ምንም አያገባኝም። የኃጢአት ውርስ የሚባል ነገር የለም። በቃ ገና እስልምና ትልቁ ልዩ የሚያደርገው ትልቁ part ኡ ይሄ ነው። ምን አለ አላህ በቁርአን ላይ ሲናገር? ولا تزر وازرة وزر أخرى አለ። አንደኛዋ የሌላኛውን ነፍስ ኃጢአት አትሸከምም አለ። ይሄ በቃ ፍትሃዊነት ነው። ሌላኛው ቀጠለና አላህ وما كنا معذبين حتى نبعث رسولا፣ እኔ መልእክተኛን እስከምልክ ድረስ ደግሞ የምቀጣ አይደለሁም ማለት። Logical የሚሆንበት ነገር የእስልምና በቃ በጣም ይገርምሻል። ክርስትናው ጋር ስትመጪ ግን አሁን አዳምና ሔዋን በሰሩት ጥፋት የሰው ልጅ ሁሉ መከራ ደረሰበት። የሰው ልጅ ሴት ልጅ በምጥ ትወልዳለች፣ የመርገም ወራት ምናምን እንዴ ምንም የማይመስል ነገር ኃጢአት ተሸከምን አይሆንም። ይሄ ገና ገና እኮ ገና logic ኡ ላይ ነው ያለሁት። ገና ውስጥ ገብቼ ደግሞ ተነትንልሻለሁ። ስለዚህ አሁን መጀመሪያ አምላክ ማለትም እሺ ኢየሱስ ማነው አዳምና ሔዋን ባጠፉት ጥፋት የሰው ልጅ ሁሉ ከወደቀ ኢየሱስ መጥቶ ለሰው ልጅ መስዋዕት ሲሆን አንድም ሳይቀር የሰው ልጅ በአጠቃላይ መዳን ነበረበት። ክፍያው እንደዛ ነው መሆን የነበረበት ሙሉ በሙሉ። አሁን ግን በምርጫ ነው እየዳነ ያለው ሰው። እኛ በምርጫችን ነው እንዴ ኃጢአት የተሸከምነው? መጀመሪያ አይደለም። እንደነሱ ከሆነ በምርጫዬ ኃጢአት ካልተሸከምኩኝ በምርጫዬ ባልሆነው ሁኔታም ደግሞ በተመሳሳይ በግዴታ ልማር ይገባል። ተግባባን? ይሄ ነው ያለው ነገር። በምርጫዬ አይደለም፣ መጀመሪያውኑ በምርጫዬ አይደለም የተቀበልኩት ይሄን ኃጢአት ከሆነም፣ ስለዚህ በምርጫዬ ካልሆነ በተመሳሳይ ሁኔታ ያለ ምርጫዬ ኢየሱስ ሲመጣ ሁሉም ሰው መዳን አለበት ማለት ነው። That's it። ይሄ ነው ትክክለኛ ፍትህ። ምክንያቱም ያለዛማ አማዞን ላይ ያሉ ሰዎች የተለያዩ ኢየሱስን ታውቀዋለህ ብለህ ማን ነው ኢየሱስ ብሎ የሚጠራ ሰው ራሱ አሉ። እነዚህ ማን ነው ኢየሱስ ራሱ ማን ነው ብሎ የሚለው? እሺ የእነዚህ ዕጣ ፋንታ ምንድን ነው? ዕጣ ፋንታቸው ምንድን ነው? ገሃነም መግባት። Fair አይደለም ይሄ። ግዴታ ማመን አይጠበቅበትም አንድ ሰው። ስለዚህ እኔ አሁን የመጀመሪያው illogical ነው የምልበት ምክንያት ይሄ ነው። እኔ አዳም አላየሁት፣ አላማከርኩት፣ አብሬው አልነበርኩ፣ አብረን እንትን አላለን፣ ምንም ነገር የምናውቀው ማውቀው ነገር የለም። ስለዚህ በዚህ ጉዳይ ልጠየቅ አይገባኝም፣ ፍትሃዊነትም አይደለም ይሄ። ስለዚህ አሁን ወደ ዋናው point እንግባና አላህ سبحانه وتعالى ያለውን ነገር በኋላ በደንብ እነግርሻለሁ ቁርአን ላይ። አሁን ግን ዘዳግም እንግዲህ ኢየሱስ ንጹህ ነው ብለው የሚናገሩት ክርስቲያኖች፣ አንድ mute አድርጊ እሺ። እኔ እንትን ልበልልሽ፣ ድምፅሽ ይረብሻል መሰለኝ። ምን ይላል? ኦሪት ዘዳግም ምዕራፍ 24 ቁጥር 16 ላይ አባቶችም ስለ ልጆች አይገደሉ አለ። ልብ አድርጊ። አባቶች ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ በኃጢአቱ ይገደል። ስለዚህ አባት ስለ ልጁ የማይገደል ከሆነ ኢየሱስ ስለ አዳም ብሎ ለምንድን ነው የሚገደለው ነው ጥያቄ የመጀመሪያ። ኢየሱስም ሰው ነው፣ ከማርያም የተወለደ ሰው ነው። ተግባባን። ኢየሱስስ ምን አጥፍቶ ነው የሚገደለው? ምክንያቱም አባቶች ስለ ልጆች አይገደሉ፣ ልጆች ስለ አባቶች እያንዳንዱ በኃጢአቱ ይገደል። ስለዚህ ኢየሱስ በኃጢአቱ ነበረ መገደል ማን ነው እንትና በኃጢአቱ ነበረ መገደል የነበረበት። Fair አይደለም። አሁንም እግዚአብሔር ምን አለ? ትንቢተ ኢሳይያስ ምዕራፍ 18 ቁጥር 10 ማን ነው? ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 19 ላይ እናንተ ግን ልጅ የአባቱን ኃጢአት ስለምን ይሸከማል ትላላችሁ አለ። ልጅ አለ ፍርድንና ቅንን ነገር ባደረገ ጊዜ፣ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። ትእዛዝ መጠበቅ ነው በሕይወት የሚያኖረው፣ ትእዛዝ አለመጠበቅ ነው የሚገለው ማለት ነው። ከዛ ቀጠለ፣ ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል አለ። የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። ቀጠለ። ከዛ ምን አለ? ኃጢአተኛውም ካደረጋት ኃጢአት ቢመለስ፣ ትእዛዜንም ሁሉ ቢጠብቅ፣ ፍርድንና ቅንን ነገርም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። ታዲያ እኛ ምን አገባን? ይኸው መጽሐፉ ነው የሚለው። አባት ባጠፋው ኃጢአት ልጅ የማይሸከም ከሆነ በመጽሐፉ መሰረት አዳም በሰራው ነገር እኔ ለምንድን ነው የምጠየቀው? ለምንድን ነው እሱ የምሸከመው? አንደኛ contradicting ነው ንግግሩ ከዛኛው ጋር ማለት ከ idea ው ጋር። ስለዚህ ትክክለኛው ፍትህ ይሄ ነው እዚህ ጋር ያለው ነው። ኢየሱስ ለእኔ ብሎ የሚሰቀልበት ምንም አይነት ምክንያት የለም። ምንም ምክንያት የለውም። እኔ ኢየሱስ ለእኔ ብሎ የሚሰቀልበት ምንም ምክንያት የለውም። መሰቃየትም የለበትም። ክቡር የአላህ መልእክተኛ ነው እሱ።
ስለዚህ ይሄ ነው ያለው ነገር። በመጀመሪያ ኃጢአት የሚባል ነገር ራሱ አይወራረስም ነው። ሁለተኛ ኃጢአት ራሱ በነገራችን ላይ የማይሰራ ያለ በ Bible ብትመለከች ኢየሱስ ተሰቀለ የሚባለው ኤፌሶን ምዕራፍ 1 ቁጥር 7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አለ። በደሙ የተደረገ ቤዛነት። ስለዚህ ቤዛነት ኢየሱስን አንድ ሰው ቢያገኝና ቤዛነትን ማለትም የእሱን ቤዛነትን የሚያገኘው የበደላችን ስርየት ነው። እንግዲህ በቃ የበደል ስርየት ካለ እንግዲህ ያውስ ታዲያ ይሄ ኃጢአት እንዴት ነው የማይማረው? ለምሳሌ የትኛው ማርቆስ ወንጌል ምዕራፍ 3 ቁጥር 29 ላይ በመንፈስ ቅዱስ ላይ የሚሳደብ ሁሉ ግን የዘላለም ኃጢአት ይሆንበታል እንጂ ለዘላለም አይማርለትም ማለት። አንድ ሰው ኢየሱስን ቢሳደብ ይማርለታል። ለዛ ነው ሉቃስ ወንጌል ምዕራፍ 12 ቁጥር 10 ላይ በሰው ልጅ ላይም ቃልን የሚናገር ሁሉ ይሰረይለታል፣ መንፈስ ቅዱስ ላይ ግን የሚሳደብ አይሰረይለትም ማለት። ስለዚህ የማይሰረይ ኃጢአት አለ ማለት ነው። ኢየሱስ ያልሞተለት ኃጢአት አለ ማለት ነው። አያችሁ፣ በመጀመሪያ ደረጃ ማለት ነው። ስለዚህ አይገናኝም ማለት ነው። አሁን ኢየሱስ የተሰቀለበት ምንም አይነት ምክንያት አላገኘንም ማለት ነው። እንቀጥል። ሲጀምር አምላክ መስዋዕትን አይወድም፣ ከመስዋዕት ይልቅ ምህረትን የሚወድ ነው። ለዛ ትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ከመስዋዕት ይልቅ ምህረትን አለ። ተግባባ። ከመስዋዕት ይልቅ ምህረትን ይወዳል አንዱ አምላክ። ስለዚህ መስዋዕት የሚደረገው እንግዲህ አምላክ ሰዎችን መስዋዕት ማድረግን አይወድም በነገራችን ላይ፣ ምክንያቱም ታስታውሽ እንደሆነ ለአብርሃም አብርሃም ልጅህን ሰዋ ባለው ሰዓት ልጁን ሊሰዋ ሲል ወዲያውኑ በበግ ነው የለወጠለት። So በተመሳሳይ ሁኔታ ዘዳግም 12 ላይ ምንድን ነው የሚለው እግዚአብሔር? ቁጥር 31 ላይ እግዚአብሔር የሚጠላውን እርኩሰት ሁሉ እነርሱ ለአማልክቶቻቸው አድርገዋልና ወንዶችና ሴቶች ልጆቻቸውንም ደግሞ ለአማልክቶቻቸው በእሳት አቃጥለዋልና ያቃጥላሉና። አንተ ግን አለ፣ ልብ አድርጊ፣ ይሄን በደንብ ያዥ። አንተ ለአምላክህ ለእግዚአብሔር እንዲሁ አታድርግ አለ። ለአምላክህ መቼም እንደዚህ አታድርግ፣ የሰው መስዋዕት እንዳታደርግ። የሰው መስዋዕት የሚባለው ነገር ነውር ነው ሲጀመር አምላክ ዘንድ ማለት ነው። አይቻልም የሰው መስዋዕት ማድረግ። ግልጽ ነው። ስለዚህ አምላክ የማይፈልገውን ነገር ነው ማለት ነው። ስለዚህ አምላክ የሰው መስዋዕት እጠላለሁ እያለ ኢየሱስን ለመስዋዕትነት ማቅረብ ማለት የማይገናኝ ነገር ነው ማለት ነው። ቀጥይ። ሌላኛው ደግሞ ንጹህ ደም እንዲፈስም አይፈልግም። ይሰማል አይደል? ይሰማል። ያው ምናልባት እንትን እንዳለል ዝም ብዬ እንዳላወራ ደግሞ።
እየሰማው ነው። Silent አድርጌው።
እሺ። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 17 እንዲህ ይላል፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትም ነፍሱ አጥብቃ ትጠላዋለች ትጸየፈዋለች አለ። ትዕቢተኛ ዓይን አንድ፣ ሐሰተኛ ምላስ ሁለተኛ፣ ደግሞ ሶስተኛው ደግሞ ንጹህ ደም የምታፈስ እጅን ይጠላል እግዚአብሔር። ስለዚህ እግዚአብሔር ንጹህ ደምን የምታፈስ እጅ ከጠላ ደም አይወድም ማለት ነው። ደም የማይወድ ከሆነ ኢየሱስ ንጹህ ነው። እንደ ንጽህና ከሆነ ለምንድን ነው ንጹህን ደም ማፍሰስ ራሱ የፈለገው? ምንም ያላጠፋውን ምስኪኑን የአላህን ነብይ እንዴት! ይሄ የሚሆን ነገር አይደለም። በነገራችን ላይ ሌላኛው logic እዚህ ሌላ ጥቅስ ላይ ከመግባቴ በፊት logically ስታዩ አንቺ ልጅ ቢኖርሽ ቲ አንዴ mute ሽን አንሺ እስቲ mute ሽን አንሺ። ለምሳሌ አንቺ ልጅ አለሽ በለ እንበልና ሌት እንበል እሺ። ከዛ አንቺ ኢብራሂምን እኔን ለማዳን ልጅሽን ገደልሽ። አንቺ እኔን ለማዳን ልጅሽን ገደልሽ። ትስማማለሽ? እኔን ለማዳን
አይ፣ ነፍስ ማጥፋት ራሱ ኃጢአት ነው።
አዎ እንዴ፣ እኔን ለማዳን መጀመሪያ ማንን ነው ማዳን ያለብሽ? እኔን ነው ልጅሽን ነው? ቅርብሽን ነው እኮ የምታደኚው አይደል?
ልጅ።
ምን አይነት እዝነት ነው? ምን አይነት እዝነት ነው? ልጄን ገድዬ ነው ሰው ማዳን ነው? የማይሆን ነገር ነው ወላሂ። እንዲህ አይነት እዝነት የለም ሲጀመር። ልጁን የሚገል አምላክ የለም ከሆነ ራሱ ልጅ አምላክ ልጅም የለውም ሲጀመር። ተግባባ። አንዱን ገሎ ሌላውን ማዳን አይሆንም። እሱ ለምንድን ነው የማይሞተው? መጀመሪያ ያጠፋው ራሱ ምን ማለት ነው? ያጠፋው ነው መሞት ያለበት እንጂ ያላጠፋው ምን ይሄ እኮ just አይደለም እኮ፣ አምላካችን በዚህ አልሰራንም እኛን ራሱ እንኳን አይደለም እሱ እንዲህ ሊያደርግ ይቅርና። ስለዚህ አንደኛ ይሄ የማይገናኝ ምንም logic የማይቀበለው ነገር። እንቀጥል ደግሞ። ስለዚህ ኢየሱስ ስለ ድህነት አስመልክቶ mute አድርጊው አንዴ እሺ፣ እንትን እንዳይረብሽን ስጠይቅሽ ታበሪያለሽ። ኢየሱስ ስለ ድህነት በተጠየቀ ጊዜ እንዲህ አለ። ማቴዎስ ወንጌል ምዕራፍ 19 ቁጥር ከ16 ጀምሮ እንዲህ ይላል። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም አንድ ነው። ወደ ሕይወት መግባት ብትፈልግ አለው ትእዛዝን ጠብቅ አለው። ምንድነው ትእዛዙ? ልብ አድርጊ። እነሱም የትኞቹን ብሎ ጠየቀው። ይህ እንግዲህ የዘላለም ሕይወት የሚያስገኝ ነገር ነው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራ እንደ ራስህ ውደድ አለው። እሺ ጎበዙም ያው ከዛ ሰውየው ምን አለ? እሺ ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄያለሁ፣ ደግሞም የሚጎለኝ ምንድን ነው አለው። ኢየሱስም እሺ ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ አለው። በቃ አሁን ድህነት የሚገኘው በትእዛዝ ነው በቃ ባጭሩ። እኔ ለአንተ ኃጢአት ስል እሰቀልልሃለሁ፣ እኔ ለአንተ ኃጢአት ስል እንዲሆንልሃለሁ አይደለም። ነገሩ ምንድነው? ትእዛዝ ነው የምትጠብቂው። በቃ ትእዛዝ የጠበቀ ሰው ከትእዛዛት ሁሉ ፊተኛይቱ ትእዛዝ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው። በቃ ያ የአንዱን አምላክ ትእዛዝ እሱ አንድ ነው ብሎ ከመሰከረ በኋላ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር ምናምን እነዚህ መጠበቅ፣ ይህን የጠበቀ ሰው የዘላለም ሕይወት ያገኛል ብሎ ነው ያስተማረው ኢየሱስ እንጂ ኢየሱስ እኔ ለአንተ አምላክህ ነኝ፣ እኔ ለአንተ ኃጢአት ስል እሰቀልልሃለሁ፣ እንዲሆንልሃለሁ፣ እሰቃይልሃለሁ አላለም አላለም። ተግባባን። ስለዚህ ይሄ ነው ማለት ነው። እሺ ሌላ ደግሞ ለምሳሌ ምን ይላል መሰለሽ? ሰይጣን ለመሆኑ እስቲ ጥያቄ ልጠይቅሽ፣ ሰይጣን ለሰው ልጆች ውለታ ይውላል ብለሽ ታስቢያለሽ? ሰይጣን ለሰው ልጅ ውለታን ይውላል ብለሽ ታስቢያለሽ?
Maybe.
Maybe.
ለምሳሌ አይ ውለታ in a sense አይደለም።
አንቺ ገነት እንድትገቢ ያመቻቹልሽ
አይ ሰይጣን ስትለኝ እኔ አሁን እዛ እንትኑ ጋር ሂጅ ያው እሱ ስልጣን ስለተሰጠው እኔ እንጃ፣ I don't know።
አባባሌ ገብቶሽ ሰይጣን ተንኮለኛ ነው አይደል እንዴ? ሰይጣን ማለት እኮ ሰይጣን ነው ራሱ ስሙ ራሱ። ወደ ገሃነም ነው የሚመራው ወይስ ወደ
እኮ ያታልልሃል እኮ ያታልልሃል።
አዎ።
የሆነች ነገር ያሳየና አታሎ ያው ማይበጅ ነገር መጨረሻ በጥንቁልና ምናምን ሳይሆን እንደዛ ማለት ነው።
በትክክል። በትክክል። እሺ ምን እንዳደረገ ተመልከች። አሁን ሰይጣን መጽሐፍን ያውቅ ነበር። በነገራችን ላይ መጽሐፍን ጠንቅቆ የሚያውቅ ነበር። ከኢየሱስ ጋር በነበረው ጊዜ የሆነ ሰዓት ላይ ማቴዎስ ወንጌል ምዕራፍ 4 ላይ ቁጥር ከ5 ጀምረሽ ብታዩ ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል። ልብ አድርጊ። ይሄ መዝሙረ ዳዊት ምዕራፍ 91 ነው quote እያደረገ የሚጠቅሰው። እሺ ምን አለ? መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና አለው። ልብ አድርጊ፣ ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው ሲፈትነው ሰይጣን መጽሐፍ እየጠቀሰ ማለት ነው። መጽሐፍ እየጠቀሰ ከዛ ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞም ተጽፏል። ይሄ ብቻ አይደለም አምላክህንም አትፈታተን ተብሎ ተጽፏል አለው። እንዲህ እያለ ጥቅስ እየጠቀሱ ይከራከራሉ። እኔና አንቺ እንደምናወራው ከሰይጣን ጋር ማለት ነው። እንዴ ታዲያ ኢየሱስ ማቴዎስ ሉቃስ ወንጌል ላይ እንዲህ ብሎ ተናግሯል እንደምናውቀው፣ እንዳትረሻት ያሁኗን ጥቅስ። ከዛ ሉቃስ ወንጌል ላይ ምን አለ መሰለሽ? ሉቃስ ወንጌል ቆይ ላውጣለሽ፣ ምዕራፍ 24 ቁጥር 44 ላይ እንዲህ ይላል። በደንብ አዳምጪኝ፣ ይሄን point በጣም ጠቃሚ ስለሆነ። ምን አለ? እርሱም አለ ኢየሱስ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት፣ ልብ አድርጊ፣ በሙሴ ሕግ አንድ፣ በነቢያት ሁለት፣ በመዝሙራት አለ ሶስት፣ ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ከዛስ ምን አለ? በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ጥሩ። ከዛስ እንዲህም አላቸው ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐ የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏልና አለ። እንዲሁ ተጽፏልና አለ። እንዴት ነው የተጻፈው? ክርስቶስ መከራ ይቀበላል፣ ከሙታን ይነሳል ምናምን። Okay ጥሩ። ይሄ ነገር ተጽፎ ካለ ሰይጣን ይህንን የሚያውቅ ከሆነ ሰይጣን ኢየሱስ ተሰቅሎ ለሰው ልጆች ስርየት የኃጢአት ስርየት እንደሚሆን ተጽፎ ካገኘ እያወቀ ይህንን ለመሆኑ ዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጥ ሐሳብ ካገባ በኋላ ይላል። ለመሆኑ ዲያብሎስ እንትና ውስጥ ገብቶ ማን ነው የሚባለው የአስቆሮቱ ይሁዳ ውስጥ ገብቶ ኢየሱስ አሳልፎ እንዲሰጥና ከዛ ኢየሱስ አልፎ ከተሰጠ የሰው ልጆች የኃጢአት ስርየት እንደሚገኝ መጽሐፍን ካወቀ እንዲገኝ ያመቻቻል ወይስ ኢየሱስ እንዲያመልጥ ነው የሚያደርገው? እቺ መልሽልኝ አንድ ጊዜ። ኢየሱስ እንዲያመልጥ ነው የሚያደርገው ወይስ ያመቻቸዋል እንዲሰቀል? እስቲ መልሽልኝ።
ሰይጣን አይደለ? ያው
ማድረግ
አዎ ነው የሚያስበው
እኮ እንዲያመልጥ ነበር ማድረግ የነበረበት። ለምን አልገባሽም አባባሌ? ሰይጣን እኮ ያቅ ነበረ ነው የምልሽ። መጽሐፍ ያውቃል፣ መጽሐፍን ያውቃል።
I mean አዎ።
ስለዚህ ያስመልጠው ነበረ፣ ማስመለጥ ነበረ የነበረበት literally። ምክንያቱም መጽሐፍን ያውቃል። ለሙስጠፋ gift ያላችሁ ሰጡት። እሺ፣ መጽሐፍን ያውቃል። መጽሐፍን በትክክል ያውቃል። Quote እያደረገ ከኢየሱስ ጋር ይከራከራል። እንዲህ ሆኖ እንዲህ ሆኖ እያለ ይከራከራል። ይሄን የሚያውቅ ሰው ከሆነ ኢየሱስ ደግሞ እንደተናገረው በመዝሙራት በነቢያትና በሙሴ ሕግ ላይ ስለ ኢየሱስ ስቅለት ተነግሯል ብሎ ተናግሯል መጽሐፉ ላይ። Okay፣ ይሄን የሚያውቅ ከሆነ ሰይጣን በአስቆሮቱ በይሁዳ ውስጥ ገብቶ ኢየሱስ እንዲያመልጥ ነው የሚያደርገው ወይስ እንዲሰቀል ነው የሚያመቻቸው? Never። ያ ማለት ደግሞ የሰይጣን ውለታ አለባችሁ ማለት ነው። ለዛ እኮ ነው ኢየሱስ ሲናገር ምን ብሎ ነው የተናገረው? እኔ ከእግዚአብሔር ሰምቼ የነገርኳችሁ እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም። እናንተ ግን የአባታችሁን ስራ ታደርጋላችሁ አላቸው። የአባታችሁ ስራ ማለት የሰይጣን ነው። የሰይጣን ስራ ማለት ኢየሱስ ማስገደል ነው። ተግባባን? ስለዚህ ኢየሱስን በእውነት የኃጢአት ስርየት እንዲያገኝ ባይፈልግ ኖሮ ወይ ሌላ ቦታ ያስገድለው ነበር፣ አለዛ ደግሞ ያስመልጠው ነበር እንጂ መስቀል ላይ መጥቶ እንዲሰቀል በጭራሽ አያደርገውም ነበር ነው።